Hi hi፣ ሰላም ጤና ይስጥልኝ። ይህንን ቪዲዮ የምትከታተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከቀደም ሲለው ከምሰራው ለየት ያለ ቪዲዮ ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ ክብደታችንን እንዲሁም ሆዳችን ላይ ያለውን ስብ እንዴት መቀነስ እንችላለን፣ በቀላሉ እንዴት መቀነስ እንደምንችል የሚያሳይ ቪዲዮ ነው ማለት ነው። አዲስ ለሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ፣ የቆያችሁ እንኳን በሰላም ቆያችሁኝ ስል ፍቅር በተሞላበት ነው እና እንግዲህ በቀላሉ እንዴት ሰርተን ኪሏችንን ቀንሰን እንዴት ሆዳችንን እንደምናሳምር አሳያለሁ ማለት ነው። ወደ አሰራሩ ገባለሁ። ያው እንግዲህ እንደምትመለከቱት በመግቢያዬ ላይ እንዳሳየኋችሁ መጀመሪያ ሎሚን ጨምቄ ጁስ እሰራዋለሁ ማለት ነው። ሎሚውን ጨምቄ የጨመኩትን የሎሚ ጭማቂ ቆዳውን ማለት ነው በእንደዚህ አይነት መልኩ ከትፌ አዘጋጀዋለሁኝ ማለት ነው። እኔ የተጠቀምኩትኝ አንድ ሎሚ ነው። እንዲሁም ዝንጅብል እና የቀረፋ እንጨቱን ተጠቅሜያለሁ ማለት ነው። በመቀጠል ጅንጅብሌን በእንደዚህ አይነት መልኩ አዘጋጀዋለሁ ማለት ነው። እኔ ያደረኩትኝ ልጬ ነው የፈገፈግኩት ማለት ነው። እናንተ በሚመቻችሁ መልክ መክተፍም ይቻላል፣ መፈቅፈቅም ይቻላል። በሚመቻችሁ መልክ አድርጋችሁ መስራት ትችላላችሁ ማለት ነው። ያው ዝንጅብል ያው እንደምታውቁት ጡንቻዎችን ያነቃቃል፣ እንዲሁም የደም ዝውውራችንን ያፋጥንልናል ማለት ነው። እንዲሁም ቀረፋውም እንደዚሁ ሎሚ ሎሚ ነው፣ የታወቀ ነው። ቫይታሚን ሲም ነው፣ እንዲሁ ለሰውነታችን ጥሩ ጥቅም አላቸው ማለት ነው። አጠቃቀሙ ይወስነዋል እንጂ። ጅንጅብሌን በእንደዚህ አይነት መልኩ ፍቅና አዘጋጃለሁ ማለት ነው። ቀላል በቤት ውስጥ የሚዘጋጅ ውህድ ስለሆነ ሰርታችሁ እዩትና ውጤቱን ተጠቀሙ። ውጤቱን ታዩታላችሁ ማለት ነው። ከ7 እስከ 21 ቀን ባለው ጊዜ ውስጥ ለውጥ ታያላችሁ ማለት ነው። ይህንን የምግብ አሰራር ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ያመሰግናለሁ ማለት ነው። ከወደዳችሁት like አድርጉ፣ share አድርጋችሁ በ comment ሀሳባችሁን ግለጹልኝ ማለት ነው። ቅድም ከከተፍኩት የሎሚ ቆዳ ጋር አንድ ላይ አድርጌ እቀይጠዋለሁ ማለት ነው። በእንደዚህ አይነት መልኩ ቀይጬ ያዘጋጀኋትን የቀረፋ እንጨት አንድ ላይ በማድረግ አበስለዋለሁ ማለት ነው። በእንደዚህ አይነት መልኩ ካዘጋጀሁትኝ በኋላ ወደ 800 ሚሊ ሊትር የሚሆን ውሃ ተጠቅሜያለሁ ማለት ነው። ተንተክትኮ ከተነነ በኋላ 500 ሚሊ ሊትር የሚሆን ይተርፍልናል ማለት ነው። በእንደዚህ አይነት መልኩ ካዘጋጀሁትኝ በኋላ ለ10 ደቂቃ ያህል አበስለዋለሁኝ ማለት ነው። አመጋገባችሁ ጥሩ ከሆነ፣ ማለት እንደዚህ ስብ ሰውነት ላይ ገብተው ስብ የማይሆኑ ነገሮችን የምትጠቀሙ ከሆነ ለውጡን በ7 ቀን ውስጥ ማየት ትችላላችሁ ማለት ነው። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። በእንደዚህ አይነት መልኩ ጥደን ለ10 ደቂቃ እና በስለዋለን፣ እናንተከትከዋለን ማለት ነው።
Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልቤ አመሰግናለሁ። እንዲህ ከኋላ ለሚገባው የድምፅ ጥራት ይቅርታ ጠይቃለሁኝ ማለት ነው። ይኸው እንደምትመለከቱት እንግዲህ ለ10 ደቂቃ አብስዬ አውጥቼዋለሁ ማለት ነው። ትንሽ ቀዝቀዝ አድርጌዋለሁ እኔ በረድ እንዲል ነው። በመቀጠል እንግዲህ በእንደዚህ አይነት መልኩ ካዘጋጀን በኋላ በንጹህ እቃ ላይ እናጠለዋለን ማለት ነው። በእንደዚህ አይነት መልኩ ካጠለልነው በኋላ አቅማችሁ የሚፈቅድ ሰዎች ትንሽ የተደለዘ በርበሬ ላዩ ላይ ነስነስ ብታደርጉበት ይመረጣል። አንድ ማንኪያ የምትሆን የሻይ ማንኪያ አንድ ማንኪያ የምትሆን በርበሬ የተደለዘ ወይም ማር ብትጠቀሙ ይመረጣል። አቅማችሁ የሚፈቅድ ማለት ነው። ጨጓራ ምናምን የሌለባችሁ ሰዎች ማለት ነው። በእንደዚህ አይነት መልኩ ካዘጋጀው በኋላ መጀመሪያ ላይ የጨመኩትን የሎሚ ጁስ እዚህ ጋር በእንደዚህ አይነት መልኩ አቀላቅለውና አዋህደዋለሁ ማለት ነው። በእንደዚህ አይነት መልኩ ከቀላቀልኩትኝ በኋላ ለመጠጥነት አድርሻለሁ ማለት ነው። እንግዲህ ከመተኛታችሁ ከአንድ ሰዓት በፊት ወይንም ደግሞ ጨጓራ በሽታ የሌለባችሁ ሰዎች ጠዋት ጠዋት ብትጠቀሙት ለውጡን ከ7 ቀን እስከ 21 ቀን ባለው ጊዜ ውስጥ ታዩታላችሁ ማለት ነው። ከወደዳችሁ ሰርታችሁ ሞክሩት እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እላለሁኝ። መልካም ጊዜ፣ መልካም የጾም ወቅት ይሁንላችሁ እላለሁ። ክርስቲያን ወገኖቼ ስለተከታተላችሁኝ አመሰግናለሁ። ቻው ቻው።